ያረግሽውን ነገር ረስተሽው ነው?
ማን?
አዎ።
እኔ?
አይሸዋ ታውቂዋለሽ።
ኧረ በስመ አብ በል አንተ፣ በስላሴ ስም ምን ሆነህ ነው? ያማል እንዴ?
ልታባብኝ ነው የመጣሽው።
ምንም ያልኩት ነገር የለም።
ታውቆኛል። ልታባብኝ።
ማን? ለምንድን ነው ያደረኩ ነገር ሳይኖር ለምንድን ነው የማባብለው?
እያንዳንዱ ቪዲዮ ስንጣላ ቪዲዮ አለ። እያንዳንዱ እዚህ ላይ ያንቺ እያንዳንዱ ለእኔ ስታደርጊ የነበረው በቪዲዮ አለ። እዚህ ጋር እኔ ዘርግፌ አሳይሻለሁ።
ማለት እኔ ምንም ወይ ደግሞ ምን ያደረኩ ነገርሽ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄን አድርገሽኛል፣ አንቺ እንደዚህ እንደዚህ ብለሻል፣ እንደዚህ እንደዚህ ብለሻል በለኝ።
ከዚህ በኋላ አንቺ ጋር መገናኘትም ማየትም አልፈልግም ብዬ ነግሬሻለሁ። እንዴት?
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ውድ ቤተሰቦቼ ወደ አንድ ሰፈር ዛሬ ጎብኘት እያደረኩ ነው፣ ወይም ጎራ እያልኩ ነው። ፊት ለፊት ራሴን እየቀረጽኩ ስለሆነ ያው እንግዲህ ራቅ ላድርገው። አዎ ራቅ ላድርገው ትንሽ። አዎ እንዴት ነኝ? ያው ትንሽ ጉንፋን አመም ስላደረገኝ ሻሸን ሰር አድርጌ እንደምትመለከቱት እና ለማንኛውም ወደ አንድ ቤት እየሄድኩ ነው። የት ነው የምትሄጂው ካላችሁ እስከ መጨረሻው ድረስ ተከታተሉ፣ ትወዱታላችሁ። ኧረ በራስ መቅረጽ ግን ሸጋ ነው ማርያምን። ምክንያቱም ምን መሰላችሁ መልኬን እያየሁ ነው። እንደዚህ እንደዚህ ነው ማምረው። ወይኔ color እመቤት ካሳ ወፈር ብያለሁ ትንሽ። ይህ color ማለት ኢትዮጵያዊ color ሲሆን ለመሰላችሁ ሁሌ በካሜራ ስለምቀረጽ ራሴን በኋላ በቪዲዮ ነው የማየው እና አሁን ግን ፊት ለፊት እያየሁ ስለሆነ ነው። አዎ ሸጋ ነኝ። ለማንኛውም ውድ ቤተሰቦቼ አብራችሁን ቆዩ። Like አድርጉ፣ subscribe አድርጉ፣ አበረታቱኝ። የት እንደሚሆን አብረን እናያለን። ተከታተሉ እስከ መጨረሻው ትወዱታላችሁ። ፊቴን እያየሁ ስለሆነ መኪና ከኋላ እየመጣ ነው እየመጣ በሉ አብረን እንቆያለን። ተከታተሉ። ወይኔ አዎ ሲቀረብ አድርገው። አዎ ራቅ ሲል ነው የሚያምረው። አዎ አይ አይ ቀረብ ሲልማ ትልቅ ነው። ራቅ ሲል አዎ ትንሽ። አዎ ይኸው ይኸው ውይ እዚህ ጋር በጣም ቸኮሌት ማርያምን ማርያምን፣ ኧረ ባዛኝቷ ለካ ይህ ማለት እኮ ተፈጥሮ ፊት እኮ ነው ከሜካፕ ነፃ የሆነ። ስለዚህ ለዚህ ተፈጥሮ ራሱ like አድርግ። እግዚአብሔር ወይ ተመስገን እንደዚህ ስለፈጠርከኝ የኔ አባት ተመስገን። አዎ እንሄዳለን እንሄዳለን እንሄዳለን።
ሰላም እንዴት ናችሁ የእሙ ቤተሰቦች? ያው ዛሬ የመጣሁት ያው በእሙ ቤት ታውቃላችሁ ብዙ ጊዜ መጥቼ አላውቅም እና ብዙ ጊዜ ነው እና ዛሬ የመጣሁት ከእሙ ጋር የሆነ ጉዳይ አለኝ። በጣም በቃ ዛሬ በእናንተ ፊት ልክ ልኳን እነግራታለሁ። እኔ እንግዲህ እውነታውን እሷ ከተናገረች ተናገረች፣ ካልተናገረች ደግሞ በቃ ተበላች ማለት ነው። በቃ አለቀ። ካሜራ በእናንተ ፊት እናንተ ይሄን ቪዲዮ እስከ መጨረሻው እዩት። ምንድነው በቃ እስካሁን ድረስ እኔ እና እሷ እስካሁን ድረስ ያልተገናኘንበትን ነገር ድብልቅ አድርጌ እነግራታለሁ። ያው ቶሎ እኔ ብያታለሁ። እንግዲህ እየመጣች ነው ብዬ አስባለሁ። እና ዛሬ ጉዷን ነው የማወጣው በእናንተ ፊት ማለት ነው። እና ለማንኛውም ይህን ቪዲዮ እስከ መጨረሻው ድረስ እንድታዩት እፈልጋለሁ። እኔ ማለት እንዴት አድርጌ ልንገራችሁ፣ በቃ እያደረገች ያለው ነገር ትክክል አይደለም። ስለዚህ ዛሬ በእናንተ ፊት አፋጥጣታለሁ። እያንዳንዱ ነገር ትዘረግፋታለች። መቤት መጣሽ እንዴ? ኧረ ኧረ ምንም አታውቂ። ኧረ በቃ እንዴ ምንም አታውቂ።
ነገሩ ባለትዳር ነው። ቶሎ ስራ እንዳላበዛ ብዬ ነው።
አይ ትዳር እንዴ ሲጀመር እንዴት መጣሽ?
አልዬ ጠፍተሃል።
ኧረ
ወይ ባለቤቴ የለችም።
ምን ሆነሽ ነው? ቆይ
እንዴ
አንቺ ኧረ ቆይ ኧረ አንቺ አትበጥብጪ በጣም እስኪ እረፊ። አንቺ የምታረጊውን ነገር አርፈሽ እወቂ ማለት ነይ ማለት ነው። በስልክ እኮ እኔ ከኔ ጋር ያለሽን ነገር እረፊ፣ ከኔ ጋር ያለሽን ነገር አቁሚ። ለምንድን ነው የምትቀባጠሪው እንዴ? እንደዚህ አይባልም። ምን ሆነሽ ነው?
እንደጠፋ ግን አልቀልህም። እውነት ለመናገር
አንቺ በቃ mood ትይዣለሽ አይደል?
ባለቤትስ?
ኧረ አንቺ እንደዚህ አይባልም። ጠጥተሽ ነው እንዴ የመጣሽው? የምትስቂው ምንድን ነው? ጠጥተሽ ነው እንዴ የመጣሽው? ሰክረሽ ነው? የምር እንደዚህ አይደረግም። የምር ነውር ነው። የምር እንደዚህ አይደረግም። የምር የለም።
ውሃና ቡና ጠጥቻለሁ።
ኧረ አንቺ በቃ ተይ። እኔ ሲጀምር እኔ ያደረግሽኝ ነገር እኔ እንዴት አድርጌ ነው ያደረግሽኝ ነገር ምንድን ነው?
እና
እና ምናምን ነገር አትበይ።
ለምንድን ነው የጠራኝ? በማርያም
እኔ አልጠራሁሽም እኮ ጠጥተሽ ነው ያልኩሽ። ለዛ እኮ ነው።
ስልክ ደውዬ ምንድን ነው ያልኩሽ? ምንድን ነው ያልኩሽ?
ማለት
እረፊ። ምንድን ነው ስለኔ የምታወሪው አይደል ያልኩሽ? እንዴ ደግሞ ትስቃለች እንዴ? ጠጥተሽ ነው ያልኩሽ። ለዛ ነው። ኧረ አንቺ በእናትሽ ዝም ብለሽ ስርዓት ይኖርሽ እንዴ።
ጠጥተህ የመጣ አንተ ነው መሰለኝ። ለምንድን ነው የፈለገኝ?
እኔ ነው ያላልኩሽም።
እንደዛ በስልክ እንዳወራኝ እኮ በጣም ድምፅ እንደውም ቅድም የሆነ ስልስልስ ብሎ አሞ ነው ወይ ምናምን ብዬ ነበር እኮ።
መጣሽ መጣሽ ነው ያላልኩሽ። በዛ ላይ እኔ አላልኩም። ኧረ አንቺ በቃ በጣም ከብደሻል። በጣም የምር ኧረ በጣም ከባድ ነው።
ከብደሻል ማለት መች ተሸከምኩ ሳትሸከም አይደል?
እና ስልክ ደውዬ ምንድን ነው ያልኩሽ? እረፊ፣ ከኔ ላይ ያለሽን ነገር አቁሚ ማለት ቶሎ ነይልኝ ማለት ነው። ጭራሽ በስልክ አልበቃ ብሎ መጣሽ በአካል ለዛውም ቤት ድረስ ማለት ነው።
እረፊ ማለት ኧረ በስመ አብ በል አንተ ወደ
እንዴ በዛ ላይ ደግሞ ስመጭ ደግሞ ስርዓት የሌለው አመጣጥ ምናምን።
እንዴ የቀጠርከው ሰው ካለ እሄዳለሁ፣ ችግር የለውም። ማለት ስርዓት የሌለው ነይ ብለኝ እኮ እንደ ወንድም እንደ እህት እና እንደ ወንድም ተከባብረን ብናወራ ጥሩ ነው።
አይ እንደዛ ተከባብረን ምናምን አትበይኝ እንዴ። የምንድን ነው ብናወራ እንዴ? አንቺ ሲጀምር ብታረጊ ስለኔ እያወራሽ ያለሽው ነገር ደግሞ ልክ አይደለም።
ቤት ስለመጣሁ ከሆነ
የምር እኔ በቃ ከዚህ በኋላ እያናደድሽ ነው። በዛ ላይ ደግሞ
የሰይጣን ጆሮ ይደፈን።
እኔ ሲጀመር እመቤትን ሳውቃት እንደዚህ አልነበረም። አሁን ሌላ እመቤት ነሽ። የገረመኝ ሁላ ነው የምር። ጠጥተሽ ነው ወይ የመጣሽው ያልኩሽ ለዛ ነው።
ኧረ በስላሴ እኔም ያማል እንደ አንተ ምን ለማለት ፈልገህ ማለት እየቀለድክ እኮ ነው ለምንድን ነው የጠራኸኝ?
ኧረ እኔ ጤነኛ ነኝ፣ እኔ ጤነኛ ነኝ። እያመመሽማ እንዴት አንቺ ሲጀመር እንዴት እንደዚህ ታደርጊያለሽ?
ማለት ጠራኸኝ ማውራሽ አለ ብለን የጠራኸኝ አይደል? ሲጀመር? እንዴት ታደርጊያለሽ?
ያደረግሽውን ነገር ረስተሽው ነው?
ማን?
አዎ።
እኔ?
ታውቂ አይሸዋ ታውቂዋለሽ።
ኧረ በስመ አብ በል አንተ በስላሴ ስም ምን ሆነህ ነው? ያማል እንዴ? ነይ ስትለኝ ስለመጣሁ ነው።
እ? እኔ ነይ አላልኩሽም። አየሻ አየሻ፣ ከራስሽ ጋር አይደለሽም። ራስሽን ዞር ብለሽ እዩ።
ኧረ እኔ ይመስገን፣ ክብር ላዛኝቷ ጋር ነኝ።
ከራስሽ ጋር አይደለሽም። ከራስሽ ወይ እየጠጣሽ ነበረ ማለት ነው።
በስላሴ
አሳቂ ደግሞ ትስቃለሽ እንዴ?
እና ላልቅስ እንዴ?
እ?
አልቅሼ ዘመዶቼንም አልመለስኳቸውም። አልቅሼ አልቅሼማ ይኸው አይኔን እምባ በእምባ እየሆነ እያመመኝ ነው። ያዴ ምን ሆነህ ነው?
እና ከመቼ ወዲህ ነው ደግሞ እዚህ የመጣሽ? ከመቼ ወዲህ?
ማለት
እኔ ነው ያላልኩሽም። እኔ ነው ያላልኩሽም። የምን ኧረ ጭራሽ የምታደርጊውን ነገር ማቆም አለብሽ።
ተጠፋፍተናል እኮ።
ጭራሽ እንዴ ጥሩ አይደለም። እንደዚህ የሚደረግ ነገር ጥሩ አይደለም። የምሬን ነው።
ምን ሆነህ ነው? እቤት ስለመጣሁ ነው እንዴ? ማለት ምን ሆነህ ነው?
እኔ ሲጀመር በቃ ከዚህ በኋላ አንቺ ጋር መገናኘትም ማየትም አልፈልግም ብዬ ነግሬሻለሁ።
እንደዚህ ነው?
እንዴት ኧረ የምር እኔ ይሄን ስልክ እንዳታሰብሪኝ።
ኧረ በስላሴ መጠጥ
እንዴ ደግሞ ጭራሽ መጥተሽ ደግሞ እኔ እንደዚህ አድርጊያለሁ መቼ ምን አደረኩ ምናምን ባለቤትህ ምናምን እንዴ ኧረ ህመም አትሁኚ እንጂ።
ፈጣሪ ያለ ጤነኛ ሁሉ አበደ እንዴ? ምን ለማለት ፈልገህ ነው? የቤት ቤት ነው ያልከኝ አይደል?
አላልኩሽም።
እፈልግሻለሁ ማውራሽ አለ አልከኝ። ምክንያቱም በየራሳችን ስራ
በቃ ያደረግሽውን ነገር ራስሽ ታውቂዋለሽ። እያደረግሽ ያለሽውን ነገር ማቆም አለብሽ፣ ማቆም አለብሽ።
እኔ ምንም አድርጌ አላውቅም። እስከማውቀው
እኔ እከስሻለሁ፣ የምር እከስሻለሁ። እንዴ
ክብር ላዛኝታ እኔ ማለት የሚያስቀይም ነገር አለ
በቃ እንዴ አድርገሻል፣ እከስሻለሁ።
ማን አንተን? እኔ አንተ እኮ ምንድን ነው በስልክ እኮ መንገድ የቤት ነይ እፈልግሻለሁ ያልከኝ በሰላም ነው።
አዎ አዎ። እሺ፣ ስንት ነገር እኔ እኔ አላልኩሽም። እረፊ ነው ያልኩሽ። እረፊ የምታደርጊውን ነገር እረፊ ነው ያልኩሽ። ሲጀመር አንቺ እኔ መስራት አልችልም። በጣም እኔ ጥሩ አይደለም።
ሰው ሁሉ ጤነኛ አይደለም።
እንደዚህ የምታደርጊው ነገር ጥሩ አይደለም።
በእኔ ላይ ያለው አመለካከት እውነት አንዳንድ ሰው በጣም ይገርመኛል። ማለት እኔ እናንተ እንደ ወንድም እንደ እህት ነው አይደል? ከስራም በዘለለ የምንተያየው ከዛ በየራሳችን ስራ ስለሆነ ስላልተመቻችን ነው የተጠፋፋ ነው።
አይ እንደዛ ብሎ ነገር አይ የተጠፋፋ ነው።
ምንም እኔ እስከማውቀው ድረስ ያስቀየምኩ ነገር የለም።
እኔ ኧረ በጣም እንዲህ እኔ በቃ እኔ እንደውም እንኳን መጣሽ፣ እንኳን እንደውም እንኳን መጣሽ።
ስላላስቀየምኩ መሰለኝ የቤት ስትለኝ የመጣው።
እኔ በስልክ እንደውም አልወጣልኝም ነበር። እንደውም አሁን ሙልጭ ነው የማደርግሽ። እንደውም
ሙልጭ ማለት የመሞለጭ መብትማ የለም።
አለኝ።
አከብራለሁ እንጂ የሰው ልጅ ታውቃለህ፣ እቤትም ብሆን አልፈራም።
ኧረ አንቺ
ምክንያቱም እኔ ምንም ያደረኩ ነገር የለማ። ወይ ደግሞ የሰማው ነገር ካለ
ያደረግሽው ነገር ባይኖር ኑሮማ አትመጭም ነበር።
እኔ ምንም ምንም ያልኩት ነገር የለም።
ልታባብኝ ነው የመጣሽው። እኔ ታውቆኛል። ልታባብኝ
ማን ለምንድን ነው ያደረኩ ነገር ሳይኖር ለምንድን ነው የማባብልህ? ያስቀየምኩ እንደሌለ እኮ ውስጥ ያውቀዋል እኮ። እኔ እናንተ እኮ ብንለያይም በስራ ነው።
ደግሞ ባለቤትህ እንትን ምናምን ስለ እኔ ምን አገባሽ?
አንተም እኔ እኮ
ተይ እያልኩሽ ለዛ እኮ ነው። በቃ ምን አገባሽ እንዴ? አንቺ አትይኝም እንዴ? ጭራሽ ደግሞ ቤት ድረስ መጣሽ
እኮ ምንድን ነው ችግርህ? እንዲህ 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 አድርገሽኛል፣ እንዲህ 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 ብለሻል፣ እንዲህ እንዲህ ማን
ታውቂዋለሽ፣ ታውቂዋለሽ ያደረግሽኝን ነገር ታውቂዋለሽ።
ምንድን ነው የማውቀው? እኔ ምን ብዬ ነው አንተን የማውቀው?
ታውቂዋለሽ።
ኧረ አዴ በእመቤቴ ትልልቆች ነን። ማርያም
ኧረ ተናገሪ እስኪ ያደረግሽውን ነገር እስኪ በደንብ ወደኋላ አስቢና እስኪ በደንብ አስቢ።
ስላሴ ስም ምንም ያደረኩት ነገር የለም ወንድሜ።
አይሽ ልብሽ ላይ እኮ ይዘሽዋል። አፍሽ ላይ ነው እንጂ መናገር ያቃተሽ ልብሽ ላይ ይዘሽዋል።
ኧረ በስላሴ ይኸውልህ እኛ ሰዎች ነን አይደል? የሰው ልጅ ፍጹም የለም።
አይ ሰዎች ምናምን ብሎ ነገር የለም። ስለዚህ እኔ እመቤት እኔ
እቤት ድረስ ጠርት የጠራኝ ለመስደብና ለማመነጫጨቅ ነው
አሁን ውጭልኝ፣ ውጭልኝ፣ እኔ ከማስቀየምሽ ውጭልኝ፣ በቃ ውጭልኝ።
እኮ የጠራኝ ለምንድን ነው የጠራኝ?
እኔ አልጠራሁሽም።
ውጭልኝ አይደለም እኔ እወጣለሁ። ኧረ ችግር የለውም አይደለም የነገረ እንደዚህ ያስቀይመሽኛል ምናምን የምትለው ነገር ውስጥ ያለውን ሳልሰማ እኔ መውጣት አልፈልግም።
ውጭልኝ፣ አዎ፣ ውጭልኝ። አይ አይ ውጭልኝ፣ ውጭልኝ።
ምክንያቱም እኔ ማንም ሰው እንዲቀየም በእኔ የተነሳ እንዲቀየም አልፈልግም። በእውነት ነው የምልህ ማርያምን፣ ማንም ሰው የትኛውም ሰው በእኔ እንዲቀየም አልፈልግም። እግዚአብሔር ያውቃል።
ስለዚህ እኔ እናንተ እኮ በሰላም እኮ ምንድን ነው ያስቀየምኩ?
እናስቀየምሽኝ እኮ እዚህ በላይ እንዴት
ይሄን እንዲህ እንዲህ ብለሻል አትልም እንዴ? ምን ያስፈራል? አውጣዋ አንተ ያስቀየምኩ ነገር ካለ።
እኔ እኮ እንደዚህ ደግሞ እዚሁ ራስሽን ስተሽ እኔ የሰው ጦስ እንትን መሆን አልፈልግም። እኔ
ችግር የለውም።
እኔ እኮ ልክ ልክሽ መናገር አቅቶኝ አይደለም፣ ግን ራስሽን ስተሽ ደግሞ እኔ እዚህ ጋር ደግሞ ሌላ ነገር እንዲፈጠር
ለምን ራሴን ስታል ምንም ያደረግኩት ነገር የለም።
ያደረግሽው ነገር
ስለማከብር መሰለኝ ከሀያት 22 የመጣሁት።
ኧረ እኔ ምን አገባኝ እንኳን ከሀያት 22 ለምን ዱባይ እንትን አሜሪካ ምናምን አገኝ ምን አገባኝ?
ኧረ ወደ ራስ ተመለስ ወንድሜ። ማለት እኔ ምንም ወይ ደግሞ ምን ያደረግኩ ነገር ይሄ ነው ይሄ ነው ይሄ ነው ይሄን አድርገሽኛል፣ አንቺ እንደዚህ እንደዚህ ብለሻል፣ እንደዚህ እንደዚህ ብለሻል በለኝ።
እሺ አሁን ብነግርሽ ቪዲዮ ላውጣው እዚህ ጋር በቪዲዮ ሁሉ ነው መረጃ ያለው።
ማን ባልፈሱበት ቂጥ አይታፈሩበትም አለ የሀገሬ ሰው።
ኧረ ተረትማ አንችሎሽ።
ኧረ ተረት አይደለም እውነት ነው። ምንድን ነው የምታወጣው? ቪዲዮ አውጣ። ይኸው ቁጭ ብዬ እየጠበኩ ነው። ትቀልዳለህ እንዴ?
እያንዳንዱ ዝርግፍ አድርጌ አሳይሻለሁ። እኔ ችግር የለብኝም።
ቁጭ ብዬ
እሺ
ኧረ ባዛኝቷ ቆይ እናንተ ግን እንደው በስላሴ ምን አድርጋችሁ ነው?
ቪዲዮ ላውጣው።
እውነት አንዳንድ ሰው በጣም ይገርመኛል። ማለት መጣላት ሲፈልግ እኮ አሳየኝ።
እያንዳንዱ በመረጃ ነው ያለኝ ከማወራ በመረጃ ባሳይሽ
እኮ አሳየኝ። ይሄ ቁጭ ብያለሁ እኔ። እንዴ አይደል እንዴ ነይ እፈልግሻለሁ ብለህ ስትመጣ ድምፅ አሞ ነው ወይ ስልህ ምንም ችግር የለውም።
አሳይቼሽ ግን የሆነ ነገር ቢፈጠር እኔ አያገባኝም።
ምንም ማርያምን ይሄው ምዬን ነው የምልህ። እንዴ እኔ እናንተ እኮ በስራ ጋብ ያልነው እኮ አንተም የራስን እየሰራ ስለሆነ እኔም የራሴን እየሰራ ስለሆነ ከዛ ውጭ ተጣልተን ተደባድበን እንዴ ተለያየን?
እና በቃ ታዲያ ለምን ትመጫለሽ? ለምን መጣሽ? አዎ ተጣልተን የተለያየ ነው። ተጣልተን የተለያየ ነው እንዴ።
ማን
እያንዳንዱ ቪዲዮ ስንጣላ ቪዲዮ አለ። እያንዳንዱ እዚህ ላይ ያንቺ እያንዳንዱ ለእኔ ስታደርግ የነበረ በቪዲዮ አለ እዚህ ጋር እኔ ዘርግፌ አሳይሻለሁ።
ኧረ ወደ ራስ ተመለስ። እውነት ወደ ራስ ተመለስ።
ለማንኛውም በቃ ሂጂ፣ አትረብሽኝ፣ ሂጂ።
እያንዳንዱ እኮ ምንድን ነው? እኔ ምን
እኔ እኮ መምጣትሽ እኔ እኮ ከመደወሌ መምጣትሽ እኮ ነው እኔ በጣም የሚገርመኝ ማለት መምጣትሽ። እንዴት ትመጫለሽ?
ፈጣሪ እውነት እነሱማ መምጣትማ ልክ ነው። ነይ ሲል ዝም ብዬ እንደ በግ እየተጎተትኩ ልክ ነው።
እኔ ነይ ብዬሻለሁ፣ ነይ ብዬሻለሁ።
እንዳመመው ነው የነገርከኝ። ነይ ብዬሻለሁ። ድምፅ ቀዝቅዞ እንደው ማሞ ነው ወይ ምናምን ስላዋላልክም እንዴ?
እሺ በቃ እኔ ልወጣ ነው። ስልክም እየተደወለ ነው። እኔ ልወጣ ነው።
እኮ ንገረኛ። ሳትነግረኝ ነው ደግሞ ተው መንገር አለብህ። ቤትማ ብርቅ አይደለም። እኔ እወጣለሁ።
እኔ መናገር አልችልም፣ ግን በቪዲዮ
ቤት ሲጀመር ቤቴ ቤት አይደለም። ቤት የእግዚአብሔር ነው። አክብሬ ነው የመጣው።
እያንዳንዱ ቪዲዮ ዘርግፌ አሳይሻለሁ።
እኮ አሳየኛ። ወንድ ሆነ ሰው እንግዲህ ኧረ እኔ አይኔ ስለሚያመኝ
እኔ እንኳን እንደዚህ የተበደልኩት አላለቀስኩም።
እኔ ይኸውልህ ከእንባ ብዛት አይኔን እያመመኝ ያስለቅሰኛል። አንድ አይኔ ስለሚያስለቅስ ማርያምን ለምን እንደማለቅሰው ምን አድርጌ ያለ ምክንያት ዝም ብሎ እኮ አይለቀስም። ምክንያት መኖር አለበት ለማልቀስ። ይሄኛው አይኔ ደግሞ ያለቅሳል። አንድ አይኔ ዝም ብሎ ቆይቷል። ስለዚህ ንገረኝ።
የኔ ሀቅ ያስለቅስሻለሁ።
ማን የኔ ሀቅ ምን ደሞዝን ቀምቼ ነው ወይስ ምንድን ነው የኔ ሀቅ ስትል እኮ አሳየኝ።
በቪዲዮ ነው ያሳይሻለሁ። በቪዲዮ
ይኸው ቁጭ ብዬ እየጠበኩ ነው። አሳየኝ ከው እናንተ
ሲጀምር ለምን መጣሽ? ቆይ እኔ ነይ ብዬሻለሁ፣ ነይ ብዬሻለሁ።
የፈጣሪ ያለ ምን ሆነህ ነው አንተ? ያማል እንዴ?
እኔ እኮ ብቻዬን ነኝ።
ነይ ስላልከኝ መሰለኝ የመጣሁት።
እንዴ ብቻዬን እዚህ ቤት እንግዲህ ማንም የለም። ብቻዬን እንዴት ብቻዬን ነኝ እልሻለሁ?
እ እኔ አንተ ጋር መጥቼ አላውቅም ብዙ ጊዜ።
እንዴት
እኔ እናንተ እንደ ወንድም እንደ እህት አይደል
አይ አይደለም፣ አይደለም። ተይ፣ መጥተሽ ተይ።
አሃ ብቻዬን ነኝ ማለት እስከ ምሽቱ 2 ሰዓት እዚህ ቪዲዮ ተቀብዬ አይደለም አምሽቼ
ሲጀመር ደግሞ ከወንድ ቤት አይኬድም። ሲጀመር ከወንድ ቤት ደግሞ አይኬድም። እንደዚህ አንቺ እንደዚህ አይደረግም፣ ነውር ነው ደግሞ እንደዚህ አይኬድም።
የፈጣሪ ያለ አንተም ተቀየርክ።
ከመቼ ወዲህ ነው አንቺ ደግሞ
ወይ የሰው ልጅ እውነት የሰው ልጅ
ጥሩ አይደለም። እንደዚህ ማድረግ ያለብሽ ጥሩ አይደለም። የምር
እውነት አንተ አድነው ነህ ማለት በፊት ያለው አድነው ነህ። እንዴት እንደዚህ ልታስብ ትችላለህ?
እንዴት አልቀየርም?
እኔ የት ማለት እንዴት አልቀየርም ማለት
እንዴት አልቀየርም? እንዴት አልቀየርም? ቀየርሽኝ እኮ።
ታዛኝቱ። ስለዚህ ቪዲዮውን አሳየኝ። እውነትህን ነው። እኔ ነኝ ልግባ፣ እኔ ነኝ እውነት ነይ ሲሉኝ ዝም ብዬ እንደ በግ እየተገተትኩ መጣ። አንተ ምንም ፍርድ የለብህም። አመሰግናለሁ። አሁን ቪዲዮውን አሳየኝ እና እንደዚህ አስቀይመሽኛል፣ እንደዚህ ብለኛል ያልከውን ደግሞ መስማት እፈልጋለሁ። አይደል? ከዚህ በኋላ ላንገናኝ ስለምንችል አሁን ንገረኝ እዚህ ጋር።
ኧረ እኔ መገናኘት ነው።
ኧረ እኔም አልፈልግም። ስለዚህ አሳየኝ።
ይኸው እስከነ ሎጎሽ ሁሉ አድርገው
ችግር የለውም እኮ አሳየኝ። ቁጭ ብያለሁ አድርጌ ባዛኝቷ ምን ሆነህ ነው? ኧረ
ይኸውልሽ ያስቀየምሽኝ ይሄን የመሰለ ቪዲዮ ሰርተን አስጠፋሽው። እንዴት ታስጠፊዋለሽ? Prank እያደረግሽ ነው ካሜራ ላይ። ማርያምንም ይቅርታ፣ የምር ማርያምን ምንም ያስቀየምሽ ነገር የለም። ተሳክቶልናል ቤተሰቦች። እስኪ ግን እየቀረጸ ነው ግን አየሽዋ፣ ተሳክቶልኛል። Yes prank እያደረኩሽ ነው እንዴ?
ኧረ ችግር የለውም።
ይቅርታ ግን የምር በቃ ውጭ ላይ ስላልኩሽ።
ኧረ ምን ችግር አለው? እኔ እኮ በስመ አብ ቪዲዮውን ለማየት እኮ ነው ተንሰብስቤ ምንም ያደረኩት ነገር የለም።
ይቅርታ የምር ይቅርታ።
ኧረ ችግር የለውም።
የምር ናፍቀሽ ነበር፣ ግን በጣም ስለመጣሽ ደስ ብሎኛል።
እና ደግሞ ይሄ ቪዲዮ ደግሞ እንደዚህ አድርገን ሰርተን ፍራይ ቤት በመደለት በመጥፋቱ በጣም የተናደድኩት። ከዚህ በኋላ እኮ አልተገናኘንም ታውቂያለሽ። አንተን እኔም ቀረጻ ምናምን busy ሆንኩ፣ አንቺም ፊልም ጀመርሽ ምናምን፣ ግን ማለት ለመጀመሪያ ጊዜ እሙ መጣች።
እንደ አጋጣሚ
ደስ ይለኛል የምር እንኳን ደህና መጣች።
ይኸው ባለትዳር እኔማ ሳልጠይቅ ብዬ።
ኧረ ተይኝ እባክሽ፣ ብቸኝነት እያንገላታኝ ነው።
ወይ አይደል ማለት የሰው ልጅ እኮ ይቀየራል።
ቤተሰቦችን በደንብ ሰላም በያቸው።
ኧረ በስመ አብ ወወልድ ወመንፈስ እኔ ራሱ እኮ መንገድ ላይ ደግሞ አደጋ ላይ ነው ምናምን ብዬ ሲያስደነግጠኝ ቪዲዮውን ምንድን ለካ አንተ አዘጋጅተሃል።
በደንብ ሰላም በያቸው። ይቅርታ።
ጥሩ ነው። እኔ ራሱ መንገድ ላይ ሰርቻለሁ እኮ መግቢያ። ዛሬ የሆነ ሰው ላገናኛችሁ ነው ውድ ቤተሰቦች።
ካሜራ በጣም ጩጬ ስለሆነች ብዙም
ትንሽ ናት። እዛው ሶፋው ላይ ተላትማለች። እና ሶፋው ላይ ልጥፍ ያለች አሁን ራሱ ተፈልጋ ነው የምትገኘው።
ልብስ ለበስክ ምናምን ካለች አትታይም እና
በስመ አብ አስበዋል እንጂ እዚህ እና እዚህ
ብታይ እንዴት ሰላፋ እንደዋልኩ setup አልመጣልኝ ብሎ እንዴት አድርጌ ፊት ለፊት ላስቀምጣት ለካሜራ እንዲመች።
የተለጠፈች ናት። እንደዚህ አይነት ካሜራ ነው እኔ መዘገብ ለመሰለህ በደረትም ተለጥፋ ትሄዳለች። ከዛ የጎዳናውን ሰው ሁሉ prank ማድረግ እንጀምራለን ማለት ነው። ምንም አትታይም።
እንዴ እኔ እኮ አሁን እኮ በቃ ጓደኞቼ አንዳንዶች ያዩዋት ማለት ነው ያዩዋት እንትን አሉኝ።
ደግሞ እኔም ይችል ለኔ ለመንገድ
እንዴ አምኑኝ እያሉ አሁን ስቀር ካሜራ ይዞ ነው የሚሆነው እንዴ ይሄ አይተው በአንገቱም እኮ አስሮ ይመጣ ምናምን ነገር እያሉ ይቅርታ ግን የምር።
ልጥፍ ያለች እኮ ናት። ስለዚህ ለእኔ አሁን ይቺ ካሜራ ለእኔ ትተባበረኛለች። ለምን መሰለህ? በተለይ መንገድ ላይ ስሄድ እንዲህ ልጥፍ ታደርጋትና እንደ sound ማለት ነው።
የጓደኛዬ ነው ግን ለማንኛውም አንዳንዴ እየተቀበልኩት ነው እንጂ እኔ አይደለም።
ኧረ አሪፍ ነች።
እና እንገዛለን፣ ችግር የለውም እንገዛለን።
ወይኔ።
እና የሙ
አይ
ቤተሰቦች፣ ውድ ቤተሰቦቻችን፣ እናቶቼ፣ አባቶቼ።
አይ ክሊፑን አስታወሰኝ።
ግን የምር ግን በጣም ይቅርታ እላለሁ።
ለፍተንበት።
እሙ ጋር ያልተገናኘንበት ተጣልተን ምናምን ስራ busy ሆነን ነው እንጂ እንደዋወላለን።
ኧረ በስመ አብ።
ቅድም ስደውልልኝ በፍቅር ነው ያወራ ነው።
እንዴ እኔ ግራ ገባኝ እኮ እንደዛ ደውሎልኝ ደግሞ ቅልስልስ እያለ ትንሽ ሳያመኝ አይቀርም ምናምን ሲል ውይ በዛ ቤተሰቦችን አፍቃል ቪዲዮ እንሰራለን ምናምን ብዬ ዛሬ የሆነ ቦታ እየሄድኩ ነው እያልኩ መግቢያ አዎ ሰላም ሰላም ብዬ እናቶች አባቶች ብዬ በቃ አብሮ ይቀላቀላል ይደበለቃል እዚያው።
ሰራሽ እንደ ቪዲዮ? በቃ ወይ ወይ ወጥተን ደግሞ የሻይ ቡና እያልን እንሰራለን፣ ችግር የለውም።
ደብልቀው።
እና የሙ ቤተሰቦች አለን እኔና እሙ። ለማንኛውም ግን እሷም busy ነበረች ፊልም እየሰራች ምን ፊልሙ
እሱም አጋጣሚ ክሊፕ እየሰራ እኔ ፊልም እየሰራው ያው አዎ፣ ፊልም
busy የምር ማርያም ፊልሙን እቀርጸው ነበር ግን busy ሆንኩ። ለዛ ነው እንጂ
ክሊፖች ይሰራል። አሁን ብዙ አሁን የሚወጡ ክሊፖች በተለይ እሱ ነው እየሰራቸው ያለው።
እንሰራለን። አሁንም ወደፊትም እኔና እሙ አንለያይም፣ እንሰራለን። ለማንኛውም ግን ስለ prank ኡ ይቅርታ ማለት እፈልጋለሁ።
የኔ prank ባደርግ ደስ ይላቸዋል፣ ግን ጥሩ ነው ይሁን። ክሊፑ እንደው አስታወሰኝ ማርያምን።
እኔ ግን ያ ዳይሬክተርሽ ያ ማናጀርሽ ነው ዳይሬክተርሽ ማነው የምትይው? አሚር። እኔ ግን እሱ እንደው prank ባደረገው አንድ ቀን።
እሱን እኔ ማድረግ እፈልጋለሁ። ለምሳሌ እኔ ጊዜኛ ነኝ ባለፈው ያደረገኝ prank ራሴን ስችል ስባን ነው ያደረኩት። ስለዚህ ውይ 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 ውይ
ባረገው ደስ እንዴ አንቺ ባለፈው prank እያደረገሽ ነው ምንድነው ብዬ ስትወርቂ እንዴ ምን ሆኖ ነው ምናምን ብዬ እንዴት እንደደነገጥኩ።
የዛኔማ ተው እኔ ራሴ ሌሊት ሙሉ ስቃጅ ነው።
ወይኔ ይሄንማ ብድር መመለስ ያለብኝ እኔ ነኝ ብዬ እንኳን መጣሽ። ግን ለማንኛውም ከካሜራ ጀርባ እናወራበታለን።
አሁን
የእሱ
እናወራበታለን። ያምር ታግዘኛለህ።
አዎ እና ለማንኛውም ግን
እና prank ኡ በቃ ማለት በስመ አብ እንደዛ አውርቶኝ እንደዚህ ምን አለ record ባደረኩት ግን ያልኩህ እኔ ደግሞ record ማድረግ አልችልም ማለት አልፈልግም።
አዎ እሙ ቶሎ ድረሽልኝ ያልኩትማ ይቅርታና የምንሰራቸው ስራዎች ነበሩና ሰፋ አድርገን ስለነዛ እንድናወራ ነው የጠራሁሽ። በክብር ደግሞ ስለ
አናት አናቴን በኩርኩም መኮርኮም ብቻ ነው የቀረው።
ማወራው ሁሉ ጠፋብኝ እና ስለነዛ
ያ ፊት በነገራችን ላይ እንትን ሲል ያስፈራል ፊቱ ማርያም ሲስቅ ነው የሚሻለው። ፀጉሩም ስላደገ ማለት ነው ሲል እኔ ግን አልፈራም። አይ
ወይ ኧረ እኔ እንዳመችሽ እንዳመችሽ እየጠበቅኩ ነው።
መጨረሻ ላይ በቦርሳ ልመጣ ነበር እኮ።
የምር እንኳን
በቦርሳ ኮርኮም አድርጌ ይኸውልህ ቤት ብዬ እና ቪዲዮ ለማየት ማለት ቪዲዮ ለማየት በቃ ምን ከፈተ ምንም ያደረኩት ነገር ስለሌለ ምን አይነት ቪዲዮ ነው እሱ ጋር እንደዚህ ምናምን ብዬ ለካ ይሄን የመሰለ ክሊፕ ነው።
ይሄንማ በቃ የምወደው ስራ ነው። በዛ ላይ ነው ሁሌ ነው
በጣም ብዙ ሰው ነበር የወደደው። በጣም በዚህ አጋጣሚ በዚህ ክሊፕ ላይ ማርያም በዚህ ክሊፕ ላይ ብዙ ሰው ከ color እስከ አለባበስ ምናምን በቃ ነፍሷን ይማርና ዚነት እንደምትመስይ ምናምን እያሉ አበረታተውኝ።
በቃ በዚህ ዘፈን አክስሻለሁ የምር። ማርያም ነው።
ያው ጠፋ። እግዚአብሔር ይመስገን እኔ ያለው ድምፄ ስላለ በአዲስ ስራ እመጣለሁ አይደል?
አዲስ ስራ?
በአዲስ ስራ በነገራችን ላይ አዲስ ስራ ባዴ ፕሮዳክሽንነት።
የምር። ኧረ ምንም ችግር የለውም። በቃ እንዳታስቢ።
አዲስ የዚህን ማካካሻ በቃ እንቀውጠዋለን።
አዎ፣ በአዳዲስ ስራዎች
እና ደግሞ ስለዛኛው ስራ ደግሞ ከካሜራ ፊት ለፊት ስለማይወራ እንዝጋውና ዝጊው ዝጊው። ግን እኔ ኧረ እሙ ዝጊው።
አንተ ዝጋው።
ኧረ ኧረ እኔ ተደናግጫለሁ። በተሰማሽ
ተገባበዝና እና ውድ ቤተሰቦቻችን እንግዲህ ያው አልተደነባበርኩም ማለት ምንም ያደረኩት ነገር የለም። አዛኝቶ ያደረኩት ነገር ምንም ነገር ስለሌለ ለምን እፈራለሁ? ምንም የሚያስፈራ ነገር የለም። ስለዚህ ኮራ ቀብረር ብዬ ነው ያወራሁት። ስለዚህ አሊ ምርጥ ወንድሜ ነው፣ እግዚአብሔር ይመስገን። አሁን ደግሞ አብረን እንሰራለን አንዳንድ ስራዎች። ባለፈው ብዙ ክሊፖችም እየሰራ ስለነበረ ለዛ ነው
ሻይ ጠጪ፣ ጉሮሮሽ እንትን ሻይ ላቅርብልሽ ብዬ ነው።
የቅድሙን እና ውድ ቤተሰቦች ምን ያጣድፈኛል?
ዝጊው ቶሎ በይ።
ቆስ በል እንጂ ምን እና ውድ ቤተሰቦቼ እንግዲህ እንደወደዳችሁ ተስፋ እናደርጋለን። በሌላ ስራ እንመጣለን። አሪፍ አሪፍ ስራዎች አሉ። በዚህ አጋጣሚ እንግዲህ አዲዳንሰርን subscribe አድርጉት፣ አበረታቱት። በጣም ጎበዝ ልጅ ነው። እኔም prank ለማድረግ ደግሞ አንደኛ አሚርና ሰው
ተሳክቷል፣ ተሳክቷል፣ ተሳክቷል። ኧረ ስራ አለብኝ። አንቺ ሻይ ልቀዳ ነው። ቻው ቻው፣ እንወዳችኋለን።
በቃ ወይ ምንም ሳልዘጋው በደንብ እንካ።
ቤቴ ጥቁር እንግዳ ነው የመጣው። ቻው ቻው ቻው፣ እንወዳችኋለን። በይ ስኳር አድርጊና።